የማዕከላዊ ኢትዮጵያ ክልል ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የክልሉን ውሃ መስኖና ማዕድን ልማት ቢሮ የ2016 በጀት ዓመት እቅድ አፈጻጸም ገምግመዋል። ቢሮው በበጀት ዓመቱ ያከናወናቸውን ዋና ዋና ተግባራትን፣ ከገጠሙት ተግዳሮቶችና አሳካቸዋለሁ ያለውን ቁልፍ የስራ ክንውን በቢሮ ኃላፊ አቶ ዳዊት ኃይሉ ለቋሚ ኮሚቴው ሪፖርት ቀርበዋል። በ2016 በጀት ዓመት በውሃ ዘርፍ ምንም አዳዲስ ፕሮጀክቶች ያላስጀመረው ቢሮ ቀደም ብሎ የተጀመሩትን በጥራትና በፍጥነት እንዲጠናቀቁ የውል ማደስ ስራዎችን ሲሰራ መቆየቱን ነው የቢሮ ኃላፊው አቶ ዳዊት ኃይሉ የተናገሩት።
የህዝባችን ዋነኛ የልማትና የመልካም አስተዳደር ጥያቄ ነው የውሃ ፍላጎት ማለት ነው። So ይህም መነሻ በማድረግ በእጃችን የነበሩ ነባር ፕሮጀክቶችን ይዘን በ2016 ከፍተኛ ርብርብ አድርገናል። So በዚህ ርብርብ ሂደታችንም ወደ 56 የሚጠጉ አጠቃላይ የንጹህ መጠጥ ውሃ ፕሮጀክቶችን ለማጠናቀቅ ችለናል።
በክልሉ የንጹህ የመጠጥ ውሃ ሽፋን 51% ብቻ ነው የሚሉት የቢሮ ኃላፊው፣ በቀጣይ ከግማሽ በላይ የሆነውን የክልሉን ሕዝብ የመጠጥ ውሃ ሽፋን ለማሳደግ በልዩ ትኩረት እንደሚሰራም ለቋሚ ኮሚቴው ማረጋገጣቸውን ጠቁመዋል።
አሁንም ጫፍ ጫፍ ደርሰው በ SDG ም በካፒታልም በፕሮግራሞችም ማጠናቀቅ እየቻልን ያላጠናቀቅናቸው ፕሮጀክቶች አሉ በእጃችን ላይ። So በ2017 2015 ላይ ካገኘነው ልምድ፣ 2015 ላይ ከወሰድናቸው ተሞክሮች በመነሳት በተሻለ መልኩ ለመስራት፣ በተሻለ መልኩ ለህዝቡ ውጤት ለማምጣት በተሰጠንም ግብረ መልስ፣ በተሰጠንም አስተያየት መሰረት ልዩ እቅድ አዘጋጅተን react ለማድረግ የራሳችንን commitment ወስደናል።
በበጀት ዓመቱ እንደ ሀገር ብሎም እንደ ክልል የግብርና ሴክተሩን እንዲያግዝና የአርሶ አደሩ የምግብ ዋስትናን ለማረጋገጥ የመስኖ ስራ ትኩረት ተሰጥቶት እየተተገበረ እንደሚገኝ ያነሱት አቶ ኃይሉ፣ በዚህ ዓመትም ሁለት የመስኖ ፕሮጀክቶች ተመርቀው አገልግሎት መስጠት መጀመራቸውን ጠቁመዋል። ከማዕድንና ኤነርጂ ዘርፍ አንጻር ክልሉ እምቅ አቅም ያለው መሆኑን በጥናት የተለየና በበጀት ዓመቱም ከታቀደው በላይ ገቢ መሰብሰብ እንደተቻለ ያመላከቱት አቶ ዳዊት፣ በቀጣይ ይህንን ዘርፍ አጠናክሮ መምራት ላይ ትኩረት ይደረጋል ብለዋል። የቋሚ ኮሚቴው ሰብሳቢ ወይዘሮ አላይካ ሽኩር የክልሉ ውሃ መስኖና ማዕድን ልማት ቢሮ በበጀት ዓመቱ ከምክር ቤቱ ጋር ከገባው የግብ ስምምነትና ከቀረበው ዓመታዊ የስራ ሪፖርት እንዲሁም የመስክ ምልከታ አንጻር የነበራቸውን ጠንካራና ውስንነቶችን በሰፊው መገምገሙን ገልጸዋል።
ቢሮው ልዩ ትኩረት መስጠት ያለበት በርካታ የሰራቸው ስራዎች አሉ። ያስመረቃቸው የመጠጥ ውሃ ፕሮጀክቶችም እንዲሁም የመስኖ ፕሮጀክቶችም አሉ። በዚህ በጀት ዓመት ሁለት የመስኖ ፕሮጀክቶችን አስመርቋል። በተጨማሪም ሁለት የመጠጥ ውሃ ፕሮጀክቶችን አስመርቋል። ነገር ግን ከያዘው እቅድና ከገባው ግብ ከማህበረሰብ ፍላጎት አንጻር ስናነጻጽረው በቂ አይደለም።
በተለይም የዘላቂ የልማት ግቦችን ተግባራዊ ከማድረግ ረገድ የተሻለ አፈጻጸም ቢኖርም፣ ህዝቡ ከሚፈልገው አንገብጋቢ መሰረታዊ ጥያቄዎች አንጻር ራሳቸውን በአግባቡ መፈተሽ እንዳለባቸው መግባባት ላይ ስለመድረሳቸው ጠቁመዋል። ወይዘሮ አይላይካ በመንግስት ከተያዘው የካፒታል ፕሮጀክቶች ውስጥ 4.5% ብቻ መጠቀም መቻላቸው ደግሞ አሳሳቢ ስለመሆኑም አንስተዋል።
በመንግስት ካፒታል በጀት ከተያዘው 4.56% ብቻ ነው መጠቀም የቻሉት። ይሄ ማለት 95.5%ቱን በጀት ተይዟል፣ ግን ለፕሮጀክቶች ማስፈጸሚያ ሊውል አልቻለም ማለት ነው። ስለዚህ ይሄ ደግሞ seriously ከህዝብ ተጠቃሚነት አንጻርም ህዝብ በጀትን በተገቢው ለሚፈልገው መሰረተ ልማት እንዲውልለት ከማድረግ አንጻር ሰፊ gap ያለው መሆኑን ነው ያየነው።
ቢሮው በአንዳንድ ዘርፍ ላይ ላስመዘገበው ዝቅተኛ አፈጻጸም በክልሉ የገጠመው የበጀትና የጥሬ ገንዘብ እጥረት፣ የፕሮጀክቶች አስተዳደር አቅም ውስንነት፣ የሎጂስቲክስ አቅርቦት ችግርና የሰው ኃይሉ አለመሟላት ትልቅ ተግዳሮት እንደነበረ አንስተዋል ያሉት የቋሚ ኮሚቴው ሰብሳቢ፣ ለሴክተሩ ልዩ ትኩረት መስጠት እንደሚገባም አሳስበዋል።
ለሴክተሩ ልዩ ትኩረት ሰጥቶ ተሽከርካሪ ከመመደብም፣ ሎጂስቲክስ ከማመቻቸትም እንዲሁም ደግሞ ካፒታል ፕሮጀክቶችን ለመጨረስ ደግሞ በክልል ካፒታል በጀት የተያዙትን እንዲሁም SDG ላይ የተያዙትን ልዩ ትኩረት ሰጥቶ አስፈጻሚውም መመደብ ከቻለና ማገዝ ከቻለ የተሻለ ስራ ሊሰሩ እንደሚችሉ እያስቀመጡ ስለሆነ፣ ይሄንንም አስፈጻሚው አካል በተገቢው አይቶ ተገቢ በጀትን መመደብ፣ በተገቢው አይቶ ተገቢ ሎጂስቲክስን መመደብ፣ ባለችዋም ያህል አጣጥሞ መመደብና ማህበረሰብን ተጠቃሚ ማድረግ ይጠበቃል የሚለውን አቅጣጫ አስቀምጠናል።